Ethiopic Link. Ethiopic Link.
እሺ ወደ ምንቴ ጉዳይ ነው የምንገባው።
እህ።
ከዛ ደግሞ ሁለት ጉዳዮች ይቀሩናል።
ከ- በትክክል ከመልከ መልካሞች ጋር የተደረጉ ጥናቶችን ነው የምናነሳው።
ጥናቶች እስቲ አምጣው።
እሺ የመጀመሪያው እንደዚህ ይሄ ቆንጆ ሆነው ብቻ የሚያገቡ ወይ ትዳር ውስጥ ያሉ ሰዎች ከሌሎቹ አንጻር መካከለኛ ከሚባሉ አንጻር የመፋታት እድላቸው በጣም ከፍ ያለ ነው ወይ ደግሞ ትዳሩ የመበጥበጥ የለም እንደዚሁ እድሉ በጣም ከፍ ያለ ነው። እንደውም ጥናቱ ላይ የ high school እና የዩኒቨርሲቲ yearbook ኦች yearbook ወይ ደግሞ መጽሔቶች የሉ የዓመታዊ መጽሔቶች እነሱን ነው ያዩትና አስቀምጧቸው ከ1 እስከ 10 ማለት ነው። ምን ያህል የመልክ ቁንጅና የለም እና በጣም ቆንጆ የሆኑት ወንድም ሴቶች ሆነው የተገኙት ልክ ትዳራቸው ላይ ሲታይ ከሌሎቹ አንጻር ሲታይ በጣም ቶሎ ቶሎ የሚፋቱ እንደውም ሁለት ሶስቴ ቢሄዱ አንዳንዶቹ ደግሞ ይሄ ትዳር ነው የለም ሙሉ ለሙሉ ትዳርን የተዉት ሆኖ ተገኝቷል ነው ከሌሎቹ አንጻር ወይ ከመካከለኛ ከሚባሉት አንጻር ማለት ነው። በተራው ሰውም ብቻ አይደለም፣ ይሄ ታዋቂ ሰዎች አሉ celebrity፣ እነሱም ላይ ሲታይ በጣም መልከ መልካም በተባሉ ቁጥር የመፋታት እድላቸው በጣም ከፍ ብሎ ተገኝቷል ነው። ይሄ ምክንያት የተባለው ይሄዳሉ ወይ ደግሞ የሆነ ነገር በቃ ይሄዳሉ ማለት እኔን ተው ሊሄዱ ይችላሉ የሚለው ሀሳብ አለ። ሁለተኛ ደግሞ በቃ ሰላምታ ራሱ ከሄድክ ወይ ደግሞ ሰላምታም እንደ normal ጓደኝነትም ከሄድክ አይ ለዚህ እኮ ሊሆን ይችላል አንቺ እኮ ቆንጆ ስለሆንሽ ነው እንደዚህ ብሎ ማሰብ የለም። ይሄ አንዱ ጋር ሊኖር የሚችል የመፍራት ነገር ማለት ነው። እንደዛ ስለሚኖር ብዙ የመጨቃጨቁ ከዛ ደግሞ ወደ ፍቺ የመሄዱ ነገር ከፍ ይላል ነው የሚሉት ማለት ነው። እና በጣም በቆነጁ ቁጥር የመፋታት እድላቸው ከፍ እያለ ይሄዳል ነው የሚለው ጥናቱ ማለት ነው። ሁለተኛው በተለይ ሴቶች ላይ ነው። በጣም ቆንጆ በሆኑ ቁጥር የመቀጠር እድላቸው ስራ የማግኘት እድላቸው በጣም እየጠበበ ነው የሚሄደው ነው። እንደውም በብዛት ብዙ ጊዜ የምናውቀው በቃ እሷ ቆንጆ ስለሆነች ነው ወይ ደግሞ እሷማ በመልኳ ነው ያገኘችው እንደዚህ ነው በወሬ ደረጃ የሚባለው አይደለ። ግን ጥናቱ ላይ እንደውም ሴቶች በጣም በቆነጁ ቁጥር የማግኘት እድላቸው ከሌሎቹ አንጻር ከመካከለኛ ወይ ደግሞ ከሚባሉት አንጻር በጣም እየቀነሰ እንደሚሄድ እና ለዚህ እስራኤል ውስጥ የተደረገ ጥናት ነውና 2600 እንደዚህ የሚሆኑ የ resume ዎች አሉ
ስራ።
መፈለጊያ እንደዚህ ሁላ እንትናችንን የያዘው፣ አዎ grade ኣችንን ሁሉም የያዘው ማለት ነው።
ስለ ራሳችን የሚገልጽ ነገር ማለት ነው።
እና የመጀመሪያው ላይ በቃ ጽሁፉ ብቻ ውጤታችንን፣ ትምህርት ቤቱ፣ ዩኒቨርሲቲው እና ስማችን ብቻ ማለት ነው። ሁለተኛው ላይ ግን ያው እንዳይምታቱ ስሙ ብቻ ተቀየረና ፎቶም ደግሞ አንድ ላይ ኖሮት እንዲሄድ ከዛ በኋላ የተለያዩ ቀጣሪ ድርጅቶች የሉ እነሱ ላይ ነው የላኩት ማለት ነው። እና ወንዶቹ በአንጻር መልከ መልካም በሆኑ ጊዜ በደንብ የመጠራት እድላቸው የለም። ለሁለተኛ ዙር በተለይ ለ interview የመጠራት እድላቸው በጣም ከፍ ብሎ ተገኝቷል በአንጻራዊነት ማለት። ሴቶቹ ግን በቃ በጣም ሳቢ በሆኑ ቁጥር ወደ ሁለተኛ ዙር ወይ ደግሞ ወደ interview የመጠራት እድላቸው በጣም ወደ ዜሮ ነው የሚጠጋው ነው። በተለይ ደግሞ ቀጣሪዎቹ ወይ ደግሞ ይሄ human resource የሆኑት ቀጣሪዎቹ ሴቶች ከሆኑ ምንም በቃ ዜሮ ማለት ይቻላል ነው ጥናቱ የሚለው የመጠራት እድላቸው ማለት ነውና።
ምክንያቱ ምንድን ነው?
በሴቶቹ የተደረገው የ competitiveness የለም በቃ በአንዴ መታ scene ኡ ወደ እሷ ይዞራል ወይ ደግሞ ያው አይን ይበዛባታል እንደዚህ ወይ ከነሱ ስራ ጋር የመምታታት ነገሩ ማለት ነው።
አሃ።
ወንዶቹን ቀጣሪዎች ደግሞ ከሆኑ ግን በቃ ሀሳብ ሊሰርቅ ይችላል ወይ ደግሞ ያው እሷ ላይ staff ኡ እሷ ላይ ሊሄድ ይችላል እንደዚህ የሚለውን ነገር ስለሚፈሩ የመቀጠር እድላቸው ያው ዝቅ ይላሉ የሚለው ማለት ነው።
ኦኬ። እም፣
ሶስተኛው ሴቶች በብዙ መካከለኛ በሆኑ ወንዶች በትዳራቸው መካከለኛ ወንዶችን ሲያገቡ ነው ደስተኛ የሚሆኑት በመልክ ደረጃ ነው የሚሉት ይሄ ጥናት ማለት ነው። በብዛት ማለት በጣም ቆንጆ ያልሆኑ ወንዶችን normal የሚባሉት የለም እነሱን ሲያገቡ በጣም ደስተኛ ሆኖ ተገኝቷል በአንጻራዊነት ሲታይ ማለት ነው። የመጀመሪያው ጥናት ላይ እንደውም በቃ ልክ እንደዚህ አይነት ወንዶች ወይ ደግሞ normal አይነት ወንድ ሲያገቡ ወንዶቹ ለዛ ልዩነት ወይ ደግሞ ካሁን ካሁን ትሄዳለች የለም ሴቷ እንደዛ ስለሚታሰብ በጣም የመስራት እንክብካቤው ምኑ ስለሚጨምር በትዳራቸው ላይ ወይ በ relationship ኣቸው ላይ በጣም ደስተኛ ይሆናሉ ነው። በአንጻሩ ደግሞ ግን እንደውም ሁለተኛው ጥናት ላይ diet ወይ ደግሞ ራሳቸውን ይሄ ከምግብ ጋር ራሳቸውን የሚጠብቁና ጂም የሚሰሩ ባለትዳሮች ሲታይ ቆንጆ ወንድ ያገቡ ሴቶች ናቸው በጣም በዝተው የታዩት ማለት ነው። ጂም የሚመላለሱት ቆንጆ boyfriend ወይ ባል ያላቸው ናቸው በብዛት የተገኙት። ይህም ደግሞ ያው ራስን ለመንከባከብና አሁን ያው ሳቢ ሆኖ ለመገኘት የለም በዛ አንጻር የሚታይ ነው። ግን በደስተኝነት ደረጃ ግን ለሴቶች መካከለኛ የሚባለው ወንድ ቢያገቡ በጣም ደስተኞች ነው። ወንዶች ደግሞ በአንጻሩ በጣም ቆንጆ የሚባል ሴት ካገቡ በጣም ደስተኛ ይሆናሉ ነው። በወንዶች ተቃራኒ ይሆናል ማለት ነው።
ሌላው ሲታይ በንጽጽር አንፃር ሲታይ በጣም ቆንጆ የሆኑ ሰዎች ይሄ personality disorder የለም፣ እሱንና በራሳቸው በሚሰሩት ስራ የመርካት እድላቸው በጣም ዝቅተኛ ነው ነው ጥናቶቹ ማለት ነው።
እም።
ይሄ ምክንያት የሚሆነው በተለይ እያደጉ በሄዱ ቁጥር የኔ ቆንጆ ወይ እንደዚህ እየተባለ ሁሉም ነገሮች እንደ favor የለም በቃ ሲደረግላቸው ወይ ሲደረግ እንደዚህ ነው የሚያድጉት።
አዎ።
ብዙ ነገሮችን ትምህርት ቤትም ላይ ብናይ ብዙ ነገሮች ላይ ማለት ነው። እና ብዙ ሁሉም ባይሆን ማለት ነው የሆነ ያህል በሌሎች ባሉት የህይወት ነገሮች ላይ የመስራት ነገራቸው ብዙ አይደለም ነው። አሁን በቀላሉ በ assignment ም ቢሆን ትምህርት ቤት ተሰርቶላቸው ወይ ይሄ እንደዚህ አይነት ነገሮች ቀለል ቀለል ያሉ ነገሮች ተደርጎላቸው ነው የሚያልፉት ነው።
እህ
እና ልክ ሲያድጉ ግን ያ ነገር ደግሞ ይጠፋል አይደለ? በቃ
አዎ።
እም።
ልክ ትልቅ ሰው ስንሆን ማንም ያን ያህል ደንታ የሚኖረው የለም ለእነሱ አይነት ነገር።
እህ
እና የአብዛኛውን ነገር ስላልተለማመዱት even በትናንሽ ቀልዶች ራሱ የሚበሳጩ የሚደብራቸው ነገሮች በጣም ቀለል ባሉት ነገሮች ማለት ነው።
ሊሰማቸው ይችላል።
ለምን እንደዚህ አይነት ነገሮችን ስላልለመዱ በብዛት ሲያድጉ ሙገሳ ስለሆነ አብሯቸው ያደገው ማለት ነው። በስራ ዓለም ደግሞ ብዙ ሰው የመሳካትም ነገሩም የለም ነው ያን ያህል ስላለመዱት ማለት ነው። ያን ሁሉም አይደለም ያው በብዛት የሚለው ማለት ነው።
እህ
የመጨረሻው የመግባባት ወይ የመተባበር እድላቸውን በጣም ዝቅተኛ ነው ነው ከሰዎች ጋር መተባበሩ ማለት ነው። አሁንም ይሄ ምክንያቱ በብዛት ሲደረግላቸው ስለቆየ የሆነ አንተን አግዘውህ ወይ አንተን ረድተውህ እንደዚህ የማድረግ ነገሩ በብዛት የለም ነው እንደ ጥናቱ የጠቀሙት። ይሄ እንደ ሰዎች አንድ ላይ ካልሆኑ የማይወጣቸው እንደ maze ኦች አይነት ነገሮች የሉም። የተለያዩ ጥልፍልፍ ነገሮች እንደዚህ ካልተነጋገርን እናንተ መውጣት አንችልም እና በብዛት መልከ መልካም የሚባሉት ሰዎች ያሉበት group ተሸናፊ ሆኖ ነው የተገኘው ሰዎቹን ቀላቅለው ሲያሰሯቸው።
እህ
እና በቃ ብዙ እንደዚህ አይነት ነገር ውስጥ የማሳተፍ የመተባበሩ ስላለመዱት ብዙ ወይ ለምደው ስለማይገኙ አብዛኞቹ የመተባበር ላይ ትንሽ ወደኋላ ይቀራሉ።
እህ
እነዚህ ናቸው።
እህ የሚገርም ነው ጥናቱ። እሺ እናመሰግናለን ምንቴ። ምንቴ አጠናቋል። የጊፍት የመጨረሻ ጉዳይ ደግሞ ባለፈው ሳምንት አድሯል፣ ዛሬ አያድርም።
ዛሬ
ከሙዚቃ በኋላ ስንመለስ አዎ እንሰማዋለን።
እንገላገለው ቶሎ ብለን።
ስለዚህ ከሙዚቃ በኋላ እንመለሳለን። አያት አክሲዮን ማህበር፣ ራይድ የትራንስፖርት ቴክኖሎጂ ደግሞ ስፖንሰሮቻችን ናቸው። አሪፍ አሪፍ ሙዚቃዎችም ተዘጋጅተዋል። እንመለሳለን።
Ethiopic Ethiopic